በአዊ ብሔረሰብ አስተዳደር በተያዘው የክረምት ወቅት ከ82 ሚሊዮን በላይ ችግኞች እንደሚተከሉ የብሔረሰብ አስተዳደሩ ግብርና መምሪያ አስታውቋል። መምሪያው የምትተከል ሀገር የሚያጸና ትውልድ በሚል መሪ ሀሳብ የሚተገበረውን የ2016 የክረምት ወራት የአረንጓዴ አሻራ መርሃ ግብር በስኬት ለማጠናቀቅ ከባለድርሻ አካላት ጋር በእንጅባራ ከተማ ውይይት አካሂዷል። ተጨማሪውን ከሳሙኤል አማረ እንከታተል።
በአዊ ብሔረሰብ አስተዳደር በተያዘው የክረምት ወቅት ከ82 ሚሊዮን በላይ የደን፣ የአትክልትና ፍራፍሬና የመኖ ችግኞች እንደሚተከሉ የብሔረሰብ አስተዳደሩ ግብርና መምሪያ አስታውቋል። መምሪያው የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ የሚተገበረውን የ2016 የክረምት ወራት የአረንጓዴ አሻራ መርሃ ግብር በስኬት ለማጠናቀቅ ባለድርሻ አካላት የተካተቱበት ውይይት በእንጅባራ ከተማ አካሂዷል። የብሔረሰብ አስተዳደሩ ግብርና መምሪያ ኃላፊ ዶክተር ታደሰ አስፋው በተያዘው የክረምት ወቅት በበጋ ወራት የተሰሩ የአፈርና ውሃ ጥበቃ ስራዎችን በስነ ህይወታዊ ዘዴ ለማጠናከር የሚያስችሉ ዝግጅቶች መከናወናቸውን ተናግረዋል።
በዚህ በአመት ወደ 82 ሚሊዮን ችግኝ በ6585 ሄክታር መሬት ይሸፈናል ተብሎ ይታሰባል። ጉድጓድ ወደ 40 ሚሊዮን የሚሆን ጉድጓድ የማዘጋጀት ስራዎችን ሰርተናል። ወደ 6585 ሄክታር መሬት የመለየት XY coordinate ላይ የማስፈር ስራዎችን አከናውነናል ማለት ነው። ተፋሰሶችን የመለየት፣ ማህበረሰቡን የማንቃት፣ ችግኝ በጥራት በብዛት ቅድም ስገልጽ የነበሩትን ችግኝም የማዘጋጀት ስራዎችን እያከናወንን እንገኛለን ማለት ነው።
ባለፉት 5 ዓመታት የተተከሉ ችግኞች በተሻለ ቁመና ላይ እንደሚገኙ ያነሱት መምሪያ ኃላፊው የተገኙ መልካም ተሞክሮዎችን በማስፋትና የነበሩ ድክመቶችን በማረም ዘንድሮ የሚተከሉ ችግኞችን የጽድቀት ምጣኔ ለማሳደግ ይሰራልም ነው ያሉት።
አጠቃላይ የ5 ዓመት አሻራ መርሃ ግብር ላይ ጽድቀት መጠናችን እንደ ብሔረሰብ አስተዳደር ወደ 79.5% ነው ማለት ነው። ከዚህ ውስጥ ላይ የነበረው ድክመት አንደኛ አልፎ አልፎ እንስሳትን መልቀቅ፣ ሁለተኛ ነገር ደግሞ በጎርፍ ማስበላት፣ በሶስተኛ ደረጃ ያለመኮትኮት፣ በአረም ማስበላት የመሳሰሉ ነገሮች ጉድለቶች የነበሩበት ነው ማለት ነው። በዚህ ዓመት ደግሞ በተሻለ ማህበረሰቡን ቅድም እንዳልኩት ሁሉ በተፋሰስ ደረጃ ሂደን አንቀሳቅሰና ባለቤት እንዲሆኑ ከዚህ በፊት ደግሞ የኢኮኖሚ ምንጭ የሆኑትንም እንደ ተሞክሮነት ያቀርበናቸው አርሶ አደሩ ባለቤት እንዲሆን፣ እንስሳትን እንዳይለቅ፣ እንዲኮተኩት፣ በአረም እንዳያስበላ፣ በጎርፍም ደግሞ ከላይ መቀልበሻዎችን እንዲያዘጋጅና እንዲቆፍር የማድረግ ስራዎችን አሁን ላይ ቅድመ ዝግጅቶችን እያደረግን ያለንበት ሁኔታ ነው ያለ። በዚህ ዓመት ከባለፈው በተሻለ የጽድቀት መጠኑ ከፍ እንዲል አልመን እንሰራለን ብለን እናስባለን።
በመድረኩ የተገኙት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው በበኩላቸው ሁሉም የልማት ስራዎች ከሰላም ጋር ተቀናጅተው መፈጸም እንዳለባቸው አስገንዝበዋል።
ዛሬ እኛ ላይ ከትላንት የመጣ መልካም ነገር አለ፣ ከትላንት የመጣ ብልሽት አለ። መልካሙ ነገር ወደፊት ይገፋናል፣ ብልሽቱ ደግሞ ወደ ኋላ ይጎትተናል። So በዚህ ትይዩ ሁኔታችንን በአግባቡ አውቀን እያንዳንዱ አመራር ዛሬ የሚሰራው ስራ ለነገ እርሾ ነው የሚለውን አስተሳሰብ ይዞ የድሉን ጊዜ በማቅረብ አካባቢያችንን ቶሎ በማስተዳደር አሁን የተጀማመሩ ነገሮችን በማስፋት ኃይል በመሰብሰብ በማሰማራት ያለንበትን አውድ አመራር አሰጣጥ በአግባቡ መረዳት ይገባል። እነዚህ ሁሉ ዛሬ የምትገመግሟቸው ተግባራት በጸጥታ በሰላም መሰረት ላይ ተመስርተው የሚሰሩ ስለሆነ እያንዳንዱ የግብርና ባለሙያ የሰላም አምባሳደር ሆኗል ወይ? የትምህርት ባለሙያ የጸጥታ አምባሳደር ሆኗል ወይ? አመራር appropriate አመራር እየሰጠ ነው ወይ የሚለውም ማየት አለበት።
በመድረኩ ከብሔረሰብ አስተዳደር ወረዳዎችና ከተማ አስተዳደሮች የተውጣጡ የስራ ኃላፊዎችና የዘርፉ ባለሙያዎች ተሳትፈዋል።